ሀ ብለው ጀመሩ ኑሮ የምድርን። አዳምም ሚስቱን አወቃት ሔዋንን። ጸነሰች ወለደች ቃየንና አቤልን። ከእግዚአብሔር አገኘሁ አለች ወንድ ልጆችን። አቤል በግ ጠባቂ ምድር አራሽ ቃየን፣ ሁለቱም አቅርበው ለእግዚአብሔር መስዋዕትን። ቃየን የምድር ፍሬ፣ አቤል የበግ በኩራትን። እግዚአብሔርም አየ ወደ አቤል መስዋዕት ትቶ የቃየንን። ቃየን ተናደደ አጠቆረም ፊቱን። እግዚአብሔርም ጠየቀ፣ ለምን ጠቆረ ፊትህ? ለምንስ ተናደድህ? መልካም አድርገህ ቢሆን አያበራም ፊትህ? መልካም ስላላረክ ኃጢአት ታደባለች በደጅህ። ቃየንም አቤልን ና ሜዳ እንሂድ አለው። በሜዳም እያሉ አቤልን ገደለው። እግዚአብሔር መጣና ቃየንን ጠየቀው ሲል ወንድምህ አቤል ወዴት ነው? እኔ ወንድሜ ጠባቂ ነኝን? እግዚአብሔርም የእሱ ደም ከምድር ወደ እኔ ይጮኻል፣ የአቤልንም ደም ከእጅህ ለመቀበል በምድር ላይ አንተ የተረገምክ ነህ። ምድርን ባረስክ ጊዜ ኃይሏን አትሰጥህ፣ ተቅበዝባዥም ኮብላይ በምድር ትሆናለህ። ግን ያገኘው ሁሉ እንዳይገልህ አለ እግዚአብሔር ምልክት ላርግልህ። ሔዋን በድጋሚ ተተካልኝ ስትል ሴት ብላ ጠራችው፣ ትክ ነበር ያቤል። መብዛትም ጀመሩ በምድር ላይ ሰዎች፣ ተወለዱላቸው ብዙ ሴቶች ልጆች። የእግዚአብሔርም ሰዎች የሰውን ሴት ልጆች እንደሆኑም አዩና መልካሞች መርጠውም ወሰዱ ሆኗቸውም ሚስቶች። ያኔ ኃያላን ሆኑ ታወቀ ስማቸው። ግን የልባቸው ሐሳብ ደግሞ ምኞታቸው ክፋት የሞላበት እንደሆነ አየ እግዚአብሔርም የሰው። ተጸጸተ፣ በልቡም አዘነ ስለፈጠረው ሰው። ብሎም ወሰነና ከምድር አጠፋለሁ። ግን ኖህን አገኘው ከእግዚአብሔር ጋር አካሄዱን ያደረገው በስራውም ጻድቅ ነበረ ፍጹም ሰው። እግዚአብሔር አዘዘው ኖህን ሲያገኘው፣ በግፍ ተሞልታለች ምድርን አጠፋለሁ፣ የጥፋትን ውሃ እኔው እልካለሁ። ግን በጎፈር እንጨት ላንተ መርከብ ስራ፣ በሕይወት እንድትኖር ከልጆችህ ጋር። የጥፋትን ውሃ አመጣለሁ፣ በምድር ያለውን ሁሉ አጠፋለሁ። ቃል ኪዳኔን ደግሞ ከአንተ ጋር አቆማለሁ። ሶስት ልጆችህን ይዘሃቸው የልጆችህን ሚስቶች ያንተም ሚስት ሆነው ሥጋ ካለው ሁሉ ሕያው ነፍስ ካለው ተባዕት አንስት ሁለት ሁለት ሆነው ላንተም ውሰድና መብል ከሚበላው መርከቧ ውስጥ ገብተህ በሩን ከውስጥ ዝጋው። ምክንያቱም በፊቴ ጻድቅ ሆነህ አይቻለሁ። ኖህም አደረገ እግዚአብሔር እንዳዘዘው፣ መርከቡን ዘጋበት እግዜር በስተኋላው። የታላቁ ቀላይ ምንጭ ሁሉ ተነድለው የሰማይ መስኮቶች ተከፍተው 40 ቀን 40 ሌት ነበር የዘነበው። በምድር ያለው ሁሉ የሚንቀሳቀሰው ታላላቅ ተራሮች ሁሉ ተሸፍነው የሕይወት እስትንፋስ ያለ በአፍንጫው እንስሳት አራዊት የሚርመሰመሰው ሰውም ሁሉ ጠፋ በየብስ የነበረው ሁሉም ሞቱ ጠፉ በውሃ ተደምስሰው። ኖህ ነበር ያኔ ብቻውን የቀረው ከነበሩት በቀር መርከቡ ውስጥ አብረው። ከዛም እግዚአብሔር ኖህን አሰበ። በምድር ላይ ነፋስን አሳለፈ፣ ውሃውም ጎደለ፣ ዝናቡም ከሰማይ ተከለከለ። ውሃውም ከምድር ላይ እያደር እያደር ቀለለ። በ150ኛው ቀን ውሃውም ጎደለ። ውሃውም ጎድሎ እንደሆን ለማወቅም ጓጉቶ ቁራንም ሰደደው የመርከቧን መስኮት ከፍቶ ወዲያ ወዲያ እያለ ቁራ ይጠብቅ ነበር ውሃው እስኪጎድል እስክትደርቅ ምድር። ቁራም ስላልመጣ እርግብን ሰደዳት። ቶሎ ተመለሰች ስላጣች እግሯ የሚያርፍበት። ወደ መርከቡም ገባች። እንደገናም ሄደች። በመሸም ጊዜ ተመለሰች። የለመለመ የወይራ ቅጠል በአፏ ይዛለች። 7 ቀን ቆይቶም ሰደዳት፣ ግን አልተመለሰች። ኖህ ይሄን ያወቀ ምድር እንደደረቀች ምድርም መድረቋን አወቀና ኖህም አዘጋጀ ንጹሕ እንስሳ ንጹሕ ወፎችንም መስዋዕት አድርጎ ሰዋ ለእግዚአብሔርም። መልካሙን መዓዛ እግዚአብሔርም አሽትቶ አሰበ በልቡ እንዳደረግኩበት ከዚህ ቀደም ሕያዋንን ከእንግዲህ አልመታም፣ ምድርንም ዳግመኛ ስለ ሰው አልረግምም። መዝራትና ማጨድ ብርድና ሙቀትም በጋውና ክረምት ቀንና ሌሊትም በምድር ዘመን ሁሉ ሁሌ አይቋረጡም። ከዛም ባረካቸው አላቸው እንዲህም ብዙ ተባዙ፣ ሙሏት ምድርን እርቡባትም፣ ለእናንተ አቆማለሁ ቃል ኪዳኔንም፣ ዳግመኛም የጥፋት ውሃ አይሆንም።